በየትኛውም ዓለም ያላችሁ ሁላችሁንም virtual ቡና ጠጡ ብለን እንጋብዛለን። ማውራት ከፈለጋችሁ፣ ሀሳብ ማካፈል ከፈለጋችሁ፣ ቡና መጠጣት ከፈለጋችሁ ከኛ ጋራ ወይም እናንተ ቡና ጠጡ ብላችሁ ከጋበዛችሁን ለሁለቱም ፈቃደኞች ነን።
የዛሬው የአዲስ ቅኝት የ virtual ቡና ጠጡ ጉዟችን ወደ አንድ አስደናቂ ኢትዮጵያዊ ሰው ህይወት ይወስደናል። ይህ ሰው እንደ ብዙዎቻችን በስደት ዓለም እንደሚገኙ በርካታ የአዲስ አበባ ተወላጆች፣ የአዲስ አበባ ወጣቶች በስደት ህይወት ብዙ ቦታ የረገጠ፣ ብዙ ውጣ ውረድን ያስተናገደ ልምድ ያለው ሰው ነው። ህሩይ ክፍሌ ይባላል። ህሩይ ክፍሌ በ1970ዎቹ በጣም ደማቅ በነበረው የአዲስ አበባ የስፖርት ታሪክ፣ ደማቅ በነበረው የአዲስ አበባ የወጣትነት ዘመን፣ በጣም ብዙ ፈተና በነበረበት የ1970ዎቹ የወጣትነት ጊዜ ተወልዶ አዲስ አበባ ያደገ፣ በወቅቱም የነበረውን አስደሳችም ሆነ ፈታኝ የህይወት ውጣ ውረድ ያሳለፈ፣ በጣም ታዋቂ በነበሩት፣ በጣም ስመጥር በነበሩት የአዲስ አበባ ሰፈሮች መርካቶን ጨምሮ ያደገ፣ የወጣ የወረደ፣ ብዙ የወጣትነት adventure ያስተናገደ ሰው ነው ህሩይ። አሁን ከዛ ሁሉ አልፎ ሰሜን ንፍቀ ክበብ ጫፍ ኢኑዊት ኑናቩት በሚባለው የካናዳ የ First Nation ግዛት ነው ነዋሪነቱ። በበረዶ በተከበበ፣ ምንም የእሱም የሆነ ሰው በብዛት በማያይበት ጫፍ፣ ፀሐይ በአመት የተወሰነ ጊዜ ብቅ በሚልበት አካባቢ ነው የሚኖረው። ግን ህይወቱ በጣም አስደሳች ነው። ቤተሰቦቹን ይወዳል፣ ልጆቹን ይወዳል እና ህይወቱ በጣም አስደሳች ነው፣ አሳዛኝ ነው፣ አስገራሚ ነው። ህልም ነበረው። እንደ ማንኛችንም ህልሙን ለማሳካት የሚችለውን ዋጋ ከፍሏል። ከአባቱ ጋር የነበረው ግንኙነት፣ ከወንድሞቹ ጋር፣ ከጓደኞቹ ጋር የነበረው ግንኙነት በጣም ያስደንቃል። ዞሮ ዞሮ ግን ህሩይ ዛሬ እዚህ ነው ያለው። ትላንትን እንዴት አሳለፈ፣ በምን መንገድ ተጉዞ እዚህ ጫፍ ደረሰ የሚለውን በቆይታችን መሀል ታገኙታላችሁ፣ ትወዱታላችሁ፣ ትማሩበታላችሁ፣ ተዝናኑበታላችሁ ብለን እናምናለን በህሩይ ህይወት።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሀሳብ ልውውጥ እንዲኖር፣ ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት።
የተወለድኩት እንግዲህ ኳስ ሜዳ የሚባለው አካባቢ ነው የተወለድኩት። ከዛ በኋላ ግን ከኳስ ሜዳ አልፎ ሰፈረ ሰላም የሚባል አካባቢ ነው ያደግኩት። ኳስ ሜዳ ሲባል ኳስ ሜዳ የተወለደ ሰው በሙሉ ኳስ ተጫዋች ነው እና ብዙ ህይወቴ ወደ ኳስ ከኳስ ጋር የተያያዘ ነው።
እስኪ በ1970ዎቹ አጋማሽ እግር ኳስ እጫወት ነበር። የት ነበር የምትጫወተው? ከነማ ጋር ነበር? እስኪ ንገረኝ።
እንግዲህ ኳስ ጨዋታ እንግዲህ አባቴ ነው። አባቴ ከድሮ ጀምሮ ራሱ የሚጫወት ነው። ትላልቅ ክለቦች ውስጥ ገብቶ ተጫወተ ባይሆንም በጣም አንጋፋ የቅዱስ ጊዮርጊስ ደጋፊ ነው እና ኳስ እንድንጫወት ብዙ ጊዜ በተለይ በተለይ በእኔ በኩል ትንሽ ግፊት ነበረው። ጥሩ ቦታ እንድደርስ እንደዚህ ይመኝ ነበር እና የአባቴ ተጽዕኖ ነበረብኝ ኳስ ለመጫወቴ። ከዛ ባለፈ ግን ብዙ እንግዲህ ያን ያህል የገፋና የራሴ የሆነ እግር ኳስ ታሪክ ውስጥ ባላሳልፍም አጋጣሚ በተፈጠሩ ነገሮች የኳስ ህይወቴ ግን ከልጅነት ጀምሮ የተያያዘ ነገር ነው እና ብዙ ብዙ የኳስ ዝግጅቶች እንደዚህ ነገሮች ላይ ትልቅ አስተዋጽኦ አለኝ። በክለብ ደረጃ ለወጣት ቡድን ባህር ትራንዚት ለሚባል ቡድን ተጫውቻለሁ። ጭማድ፣ እንደገና ደግሞ ለቡና ወጣት ቡድን ተጫውቻለሁ። ያህል ነው እንግዲህ የገፋሁት።
ለቡናም ተጫውተሃል?
አዎ፣ ለቡና ወጣት ቡድን ተጫውቻለሁኝ። አዎ።
እኮ ብዙ ጊዜ አሳልፈሃል እኮ በእግር ኳሱ ማለት ነው።
አዎ፣ በተለይ አሁን በኢትዮጵያ በ78 ዓመተ ምህረት አሁን በህይወት የለም አቶ ታደሰ የሚባል ስታዲየም እዚህ ሜዳ አካባቢ ላይ ልጆች የሚሰበስብና የሚያሰለጥን ነበርና እሱ በሰራው ቡድን ላይ ትልቅ ትልቅ ነገር አድርገናል። እንግዲህ የዛ አመት ሻምፒዮና ነበርን። ዋንጫ የበላን እኛ ነን። ቅዱስ ጊዮርጊስን አሸንፈን በሰፊ ጎል ልዩነት በ8-1 በሆነ ውጤት ጊዮርጊስን አሸንፈን ዋንጫ በልተናል። ያ በ1978 በ70 ዋንጫ ደረጃ እንግዲህ አንድ ትልቅ ነገር በኳስ ያገኘሁት የምለው እሱን ነው። ከዛ አመት በኋላ አጋጣሚ ያ ጨዋታን ይመለከት ነበርና የኢትዮጵያ ታዳጊ ብሔራዊ ቡድን እጩ አደረገኝ። ብዙ ውጣ ውረድ ነበረው። በጣም በርካታ ተጫዋቾች የተጠሩበት ነው። ከየክፍለ ሀገሩም መጡና የመጨረሻው ማጣሪያ ላይ እስከ 30 ተጫዋች እስከ አስቀረበት ጊዜ ድረስ ነበሩበት። በመሀል ግን ወደ ግብጽ ሲካሄድ ለጨዋታ እዚህ ያንን እድል ማግኘት አልቻልኩኝም። አንድ የደረስኩበት ነገር ያ ነው።
ለምን አላገኘህም?
አጋጣሚ በተፈጠረ አደጋ፣ ያው ትንሽ ራሴ ላይ በተፈጠረ እንትን አደጋ ነበርና ዶክተር መጫወት እንደማልችል ነገረኝ። ጭንቅላቴ ላይ አካባቢ ላይ የሆነ አደጋ ተፈጠረ፣ የመፈንከት እንደዚህ ነገር ሆነና መጫወት እንደማልችል ነገረኝ ዶክተር። ማለት ብዙ ጊዜ ማረፍ መቻል እንዳለብኝ፣ እንትኑ ትንሽ ከበድ ያለ ነበር አደጋው ነበርና ያው ከ7 ከ6 ወር ከዛ ከአደጋው ከ7 ከ6 ወር በኋላ ነው መሰለኝ ገና ኳስ እየጀማመርኩ ነው እንግዲህ ትልቅ ቦታ ላይ መድረስ በራሱ እችል ነበር እንግዲህ እንደ እግዚአብሔር ፍቃድ ግን አልሆነም። በዛ እድሜ ወጣሁኝ። ያው እንግዲህ ቀሪው ግማሹ ህይወት እንግዲህ ስደት ላይ አለቀ እልሻለሁ።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሀሳብ ልውውጥ እንዲኖር ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት። እነማን ነበሩ አብረውህ ታዋቂ ተጫዋቾች?
በዛ ጊዜ እንግዲህ ወጣት ቡድን ላይ እነ ጥልዬ ጭማዴ ነበሩ፣ እነ ጥላሁን መንገሻ ነበሩ። በኋላ ላይ ስዩም እንዳውም በ1981 የኢትዮጵያ የመካከለኛው ምስራቅ አፍሪካ ዋንጫ አዘጋጅታ የበላችበት ዋንጫ ላይ በርካታ ተጫዋቾች ከቡና ለምሳሌ እንደነ ጌዱ፣ ዮናስ፣ ሚሊዮን እንደዚህ ሰብሰብ ብለው ከብሔራዊ ቡድኑ ጋር ተይዘው ስለነበር ስዩም የሰበሰበን ከወጣት ቡድን ሰብስቦ ደብረ ዘይት ላይ እንደዚህ ያዘጋጀን ነበር እና እዛ ላይ ብቆኝ ከነካሳይ አራጌ፣ አሸናፊ በጋሻው፣ ሚሊዮን ዘካሪያስ ቶሮንቶ ነው መሰለኝ ያው የሚኖረው፣ እነሱ የመሳሰሉ ተጫዋቾች ጋር አብረን ጥሩ ጊዜ አሳልፈን ነበረ። በመሀል ግን ያው የኛውን ቡድን ስዩም አባተ በ1981 ዓመተ ምህረት ኢትዮጵያ ምስራቅ አፍሪካ ዋንጫን ያዘጋጀችበት ዓመት ነው፣ ዋንጫ የበላንበት ማለት ነው።
እሺ።
እዛ ዝግጅት ላይ ብዙ በርካታ ተጫዋቾች ለኢትዮጵያ ብሔራዊ ቡድን ተመርጠው ሌላ ጥሩ እነዛ እስኪመጡ ድረስ ያዘጋጀው ቡድን ነበረ ክረምት ላይ።
እሺ።
እነ ካሳዬ አራጌ፣ እነ አሸናፊ በጋሻው፣ ናይጄሪያ የመሳሰሉ ተጫዋቾች ጋር አብረን አንድ የበጋ የክረምት ዝግጅት ከእነሱ ጋር አብሬ ተጫውቻለሁኝ። በኋላ ላይ ነው እንግዲህ የበጋ ወራት ሲጀመር ተጫዋቾቹም ተመሚም ሆነው ያው ራሴ ላይ በተፈጠረው ችግር ከሀገር ወጣሁኝ።
ምን ይመስል ነበረ ሂሩይ፣ አንተ ባለህበት ጊዜ የስፖርቱ ዘመን ምን ይመስል ነበር?
የስፖርቱ ዘመን እንደ አሁን ካለው ጋር አሁን በእኛ በዛ ጊዜ ልዩነት አለው። አሁን ብዙ ብዙ ተጫዋች ያንን ያህል ያን ጊዜ በነበረው አይነት ብቃት ላይ አይታይም። በተወሰኑ ዓመታት አሁን ሄጄ አንድ 2 ዓመት እንደዚህ ሄጄ አይቻለሁ ኢትዮጵያ ውስጥ ያለውን የእግር ኳስ እንቅስቃሴና ያን የነበረው ጋር ማወዳደር በጣም ይከብዳል።
እንዴት?
እርግጥ ብዙ ጥሩ ተጫዋቾች አሉ፣ ግን ልዩነት አለው። በተለይ በሆነው ነገር ላይ ልዩነት ይታያል።
በዲሲፕሊን
ሆኖ መገኘት ነገር አይታይም። አይቻለሁኝ።
በምንጫወትበት ጊዜ በወር 50 ብር ነበር የሚሰጠን። አሁን የሚጠሩት ገንዘቦች ምናምን ላይ በጣም በጣም።
ምናልባት ከዛ ከአደጋ በኋላ ይሆን ከሀገር ለመውጣት የወሰንከው?
አዎ፣ እንደነገርኩሽ ነው። እኔ ህይወቴ ኳስ ነው። በጠቅላላ ቀንም ሌትም በቃ ሁሌ ሀሳቤ ትልቅ ቦታ ላይ ደርሼ ኳስ መጫወት ነው። በዛ ላይ የአባቴም ግፊት ስለሆነ አባቴን ማስደሰትም በሌላውን እመኝ ነበርና ውስጥ መቀመጡን አልፈለኩኝም። ብዙ ሞራልም ነገር አለ። በዛ ምክንያት ነው። ያ ነው ትልቁ እንትን፣ ላልጫወት ነገር ለምን እዚህ ሀገር እቀመጣለሁ የሚለው ነገር ነው ከሀገር ያወጣ።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሀሳብ ልውውጥ እንዲኖር ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት።
እንግዲህ ቀደም ሲል ህሩይ ያለፈበትን የወጣትነት ጊዜውን፣ በአዲስ አበባ የነበረውን ህልሙን፣ የኳስ ጨዋታ ፍቅሩን፣ የተጫወተባቸውን ክለቦች፣ ያሳለፈውን ውጣ ውረድ፣ ያጋጠመውን መሰናክል አድምጣችኋል። ከዛ ደግሞ እንግዲህ አውሮፓ ተሻግሯል። አውሮፓ ደግሞ አልጋ ባልጋ አልነበረም። አውሮፓ ተሻግሮ ጣሊያኖች መሀል ክብሩም ኩራቱም መሸማቀቁም ሁሉ ነገሩም ባለበት ጣሊያንን አንድ ኢትዮጵያዊ ሲያስብ የሚሰማው የአሸናፊነት የአድዋ ታሪክ እንዳለ ሆኖ የእነ አበበ ቢቂላ 1960ዎቹ 60 የሮም ኦሎምፒክ የባዶ እግር ድል ኩራት እንዳለ ሆኖ ከዛ ደግሞ በስደት ደግሞ የሚመጣ የመዋረድ ስሜት፣ ዝቅ የማለት ስሜት ደግሞ ከዛ ጋር እየተምታታ የሚፈጥረውን እንግልትና የሀሳብ መዋዠቅ ይተርክልናል። እና እስቲ ደግሞ አውሮፓ እንዴት እንደቆየ፣ ከዛ ደግሞ ወደ ካናዳ እንደተሻገረ፣ እንዴት እንደተሻገረ ደግሞ ከዚህ ቀጥሎ ባለው የህሩይ ጨዋታ ታጣጥሙታላችሁ፣ ትወዱታላችሁ ብለን ተስፋ እናደርጋለን። የተከታተላችሁ ያላችሁት የአዲስ ቅኝትን የ virtual ቡና ጠጡ መሰናዷችንን ነው። የ virtual ቡና ጠጡ መሰናዷችን እንግዲህ በ virtually ከዓለም ጫፍ እስከ ጫፍ ይወስደናል። ዛሬ ደግሞ ወደ ሰሜን ካናዳ ኢኑዊት ኑናቩት ወደሚባለው ግዛት ሄደናል። በዛ በበረዶ መሀል ተከቦ ፀሐይ በማይወጣበት አካባቢ እየሰራ እየታገለ ቤተሰቦቹን የሚያስተዳድር፣ እዛ ያለውን ባህል፣ የ First Nation ኦችን ፈተና፣ በቅኝ ግዛት ያሳለፉትን ውጣ ውረድ፣ ከአውሮፓውያን ጋር ያላቸውን ግንኙነት በተመለከተ የታዘበውን፣ በስራ አጋጣሚ ያየውን፣ የተረዳውን ከራሱ ማንነት፣ ከራሱ አስተሳሰብ ኢትዮጵያዊነት ጋር እያዛነቀ ያጫውተናል። መልካም ቆይታ።
ሀገር የወጣሁት ለመጀመሪያ ጊዜ ያው ፈረንሳይ ነው። ፈረንሳይ አንድ አመት ያህል እንደዚህ ተቀምጬ፣ አንድ አመት ከተወሰኑ ወራቶች ተቀምጬ አሁን የልጆቼ እናት ነበርና ወደ 7 አመት ያህል ቆይቻለሁኝ። ጣሊያን ሀገር ጥሩ ጥሩ ሀገር ነበረ። እንዳሁን አሁን አሁን ሲሰማ ብዙ ጥሩ ያልሆኑ ነገሮች አሉ፣ በተለይ ለስደተኛ። በዛ ጊዜ በጣም ጥሩ ጊዜ ነበረ። ጥሩ ጊዜ ማሳለፍ ያለሁኝ። ትዳር የሚያስኩበት ቦታ ነው። ለጣሊያን ትልቅ ፍቅር አለኝ። ጥሩ ሀገር ነው። ለእኔ ጥሩ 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 ህይወት ያሳለፍኩበት ጊዜ ነው።
ታዲያ እንዲህ እየወደድከው ጣሊያንን እንዴት ጥላችሁ ወጣችሁ?
ትንሽ ችግር የነበረው ጣሊያን ሀገር እንደዚህ በግልሽ ለመኖር፣ እንደዚህ ልጆች ወልዶ አንዳንድ ነገሮችን ስታይ አሁን ከእንደነ ካናዳ፣ አሜሪካ ካሉ ሀገሮች ጋር ማወዳደርም አይቻልም። ትንሽ ችግር ነበረው። እንደው በግልሽ ስትኖሪ እንደው እየተንቀሳቀሽ ምናምን ለመኖር ነው እንጂ ልጆች ወልዶ እንትን ለማድረግ ትንሽ ያስቸግር ነበር። ያው የልጆች benefit እንደዚህ ትንሽ አነስ ያለ ስለሆነ ያ ያው ነው እንጂ በተረፈ ሌላ ህይወቱ በጣም ጥሩ ጊዜ ነበር።
እሺ፣ ከጣሊያን ወዴት አመራህ?
ከጣሊያን ወደ ካልጋሪ ነው የመጣሁት። የካቶሊክ ኢሚግሬሽን አሉ እዚህ ካልጋሪ ውስጥ የሚሰሩ፣ ብዙ ጊዜ ከጣሊያን ሀገር ጋር፣ ከጣሊያን ሀገር ከካቶሊክ ቤተክርስቲያኖች ጋር ግንኙነት ስላላቸው በዛ process ወደ ጓደኛዬ እና የጓደኛዬ ባለቤት እነሱ ስፖንሰር አደረጉ። እንደ ሴትየዋ ነግረው ለቸርቹ እነሱ ካልጋሪ መጣን በ99።
የካልጋሪ ኑሮስ ምን ይመስላል?
ካልጋሪ ጥሩ ሀገር ነው። ጥሩ የሚኖርበት ሀገር ነው። ያው በተለይ ያው እንደ ሰው ይለያያል። ቶሎ ብሎ በትምህርት ቤት ለሄደ ሰው፣ ሙያ ላይ ትኩረት አድርጎ ላደረገ ሰው ጥሩ ይኖራል። ያው እንደ ሰው ነው፣ እንደ ራስሽ አያያዝ እና እንደ ሰው ነው። በተለያየ ቢዝነስም ለሚገባውም ሰው ደግሞ እንደዛው አንዳንዴ ይስተካከላል፣ አንዳንዴ አይሆንም። ግን ጥሩ ጊዜ ልጆች ያገኘሁበት ጊዜ ሀገር ስለሆነ ካልጋሪ ጣሊያን ቀጥሎ የምወደው ሀገር ነው። ጥሩ ሀገር፣ ጥሩ ሀገር።
አጠቃላዩን የኑሮ ሁኔታ፣ የአየር ሁኔታ ምን ይመስላል?
በተለይ በዚህ ካሁን ከአውሮፓ መጥተሽ እንደነዚህ አሁን ካናዳ ያሉ ሀገሮች ላይ ስትገቢ ያስደነግጣል። በእርግጥ በጣም ብዙ ልዩነት አለው። አሁን በረዶ ጭራሽ አውሮፓ ውስጥ ብዙ አይታይም። በጣም ወደ north ምናምን አካባቢ ላይ ካልሆነ በስተቀር። እና ከጣሊያን መጥተን ለመጀመሪያዎቹ 7-8 ወሮች፣ almost አንድ አመት ያህል እንቸገር ነበር በ weather ምክንያት እስኪለመድ። እሱ ነገሩ ነው እንግዲህ ካልጋሪ ላይ ትንሽ ችግር የነበረው የመጀመሪያዎቹ አመታት ላይ። ማህበራዊ ህይወቱም የሰውን ቁጥር ብዙም ስላልነበረ፣ አሁን አሁን እንኳን ብዙም እየሆነ ነው። ትንሽ ያስቸግር ነበረ። እንደ ጣሊያን ሀገር አሁን ጣሊያን ሀገር በርካታ ኢትዮጵያውያኖች የምንኖርበት ስለነበር እንደ ሀገራችን ነው የምንቆጥረው። የሀገር ቤቱ ምግብ ምኑም የኢትዮጵያ አየር መንገድ በሱ ማድረግ እንችል ነበረ። ብዙ ነገር ብዙ ነገር ልዩነት አላቸው ከአውሮፓ ወደዛ ሲመጣ። ግን ያው ቀስ በቀስ ይለመዳል። ህይወቱ ጥሩ ነው። ያው ህይወት ይቀጥላል። ጥሩ ነው፣ ጥሩ ነው።
Okay፣ እነዚህ ቀደምት ነዋሪዎቹን ታገኛቸዋለህ? First Nation ኦቹን ማለቴ ነው።
አሁን እኔ እዚህ የምኖርበት ቦታ ላይ ያው ከካልጋሪ ብዙ የራቀ ቦታ ነው። አሁን የምኖረው Arctic Ocean አካባቢ ነው። አሁን እነዚህ nation ኦች የዚህ ሀገር ሁለት አይነት ናቸው። እነዚህ እንግዲህ ኢንዲያኖች አሉ። የእነዚህ ሀገሮች ደግሞ ሀገሩ የራሳችን ነው ብለው ደግሞ የሚሉም ባለ ሀገሮቹ ናቸው። እነዚህ ከእነሱ ጋር ነው አሁን በስራ ላይ ያለሁት እና ጥሩ ሰዎች ናቸው። የራሳቸው የሆነ ባህል፣ የራሳቸው ያለ አኗኗር ነው የሚኖሩት። በርካታም አይደሉም። ወደ 7,000 አካባቢ ህዝቦች ናቸው እዚህ አሁን እኔ የምኖርበት ከተማ ላይ የሚኖሩ። ግን የተቀረው ስራም ለምንም የሚመጣው ህዝብ ነው። ጥሩ ቦታ ነው። በጣም በጣም ግን አስቸጋሪው የወይዘሩ ሁኔታ ነው። እኛ ካልጋሪን አሁን ቀዝቃዛ ነው ብለን የምንለውን እዚህ አይታሰብም። -65፣ 55 ምናምን እንደ ቀልድ የሚታይበት ሀገር ነው winter ሲሆን። በጋውም ደግሞ ሌቱም ቀኑም ያው እንትን ነው፣ ጨለማ የሚባል ነገር አይታይበትም። እሱ አንዳንዴ ትንሽ depress ያደርጋል። በተረፈ ግን ያው ኑሮ ውድ ቢሆንም ተቋቁሞ ይኖራል። ያ ጥሩ ቦታ ነው።
ኑሮ ውድ ነው።
ጥሩ ቦታ ነው። ኑሮ በጣም ውድ ነው። አዎ፣ ከምትሰሪያቸው በእርግጥ የሚከፈለው ክፍያ ብዙ ቢሆንም ግን እንትኑ shop ስታደርጊ የምትኖሪበት የቤቱ የምናምኑ ስታዩ ከሌላዎቹ ቦታዎች አሁን እንደ ቶሮንቶ፣ ካልጋሪ ምናምን ካሉበት ጋር ስታይ አይወዳደርም ጭራሽ። በጣም ውድ ውድ የሆነ ቦታ ኑናቩት ነው የሚባለው እንትኑ province ኡ ኢካሉዊት ይባላል። ይሄ ኢካሉዊት ይባላል።
የስራ ቦታህና ቤተሰቦች ያሉበት ቦታ የተለያየ ነው።
ኦ፣ በጣም በጣም እንጂ። ምናልባት የ6 ሰዓት 7 ሰዓት flight አይደለም።
ሩቅ ነው።
እስከ በጣም ሩቅ በጣም።
ስለዚህ ቤተሰቦች ይናፍቁሃል።
አዎ፣ ከቤተሰብ ጋር ያው ችግር ነው። ምን ማድረግ ይቻላል። ካልጋሪ አሁን ያለው condition ኑ ጥሩ አይደለም። ያለው የስራ እጥረት አለ። በ oil ላይ depend ሆኖ የነበረ ሀገር ስለሆነ በ Middle East ኡም በምኑም ምክንያት የ oil ኡ business ስለወረደ የስራ አጥ ቁጥር በጣም ጨምሯል። በጣም አሁንም ልጆች ደግሞ ለማሳደግ ስራ ያስፈልጋል።
በስንት ጊዜ ልክ ነው፣ ግድ ነው። ሁሉም ቦታ ግድ ነው። ውጭ ሲኖር በስንት ጊዜ ታገኛቸዋለህ?
በአመት ነው። በአመት አንድ ጊዜ ለ2 ወር እንደዚህ ያህል እወጣለሁኝ። የልጆች ናፍቆት ያስቸግራል። ሴቶች ናቸው። እኔ ሁለት ሴቶች ልጆች ነው ያሉኝ። እንደው አሁን እንደው teenager ኦች የ17 አመቷ ነው፣ አንዷ 11 አመቷ እየጨረሰች ነው። እና አብሬያቸው ብዙውን ጊዜ አብረውኝ ስለነበር ያሳልፉ የነበረው ከእነሱ መለየቱ
ከባድ ነው። አዎ ከባድ ነው።
ያው እንዳልኩሽ ነው ያለው ሁኔታ ለእነሱ ለማሳደግ ጥረት ግድ ስለሚያስፈልግ።
አዎ የግድ ነው።
እንደዚህ በስልክ ምናምን ቶሎ ቶሎ ስለምናወራ ስለምንተያይ ይመስገን ጥሩ ነው። ያ ነው እንጂ እንደዛ ነው የማደርገው። 10 ወር አንድ አመት በአመት ነው።
በአመት ትገናኛላችሁ?
እንደዛ በኮንትራት ነው።
በኮንትራት ነው።
የምሰራበት ኮንትራት ስለሆነ ያንን በኮንትራት ያንን አደርጋለሁ። እኛ
ሂሩይ፣ እስኪ ወደ First Nation ኦቹ ልመልስህና ምን አይነት ባህል አላቸው?
ሰዎቹ በጣም የሚገርምሽ አንዳንድ ነገራቸው እንደውም ይሄ የመተሳሰብ የመፈቃቀር ነገር እንደ የሀገራችን ሰዎች ይመስሉሻል። አንዳንድ ጊዜ ብዙዎቹ ያው በአደን የሚኖሩ ናቸው። አድነው የሚያድኑትን ነገር እየተመገቡ የሚኖሩ ናቸው። እነዚህ ሰዎች የራሳቸው የሆነ ባህል አላቸው። እንትናቸው ፍቅር አላቸው ሰዎች ናቸው። ተጎድተዋል። እንግዲህ በፊት በፊት በነበረው እንግዲህ አሁን በታሪክ የሚናገሩትም እነሱ በፊት ነጮቹ ብዙ እንደጎዷቸው የነበረ ህይወታቸውን ለውጠው እንደዚህ እንዳበላሹባቸው ይናገራሉ። ለነጮች ብዙ ለጥቁር ያላቸውን ክብር ያህል ለነጮች ደግሞ በጣም ሲጠሏቸው ታያለሽ። ነጮች በጣም በአብዛኛው ተቸግረው የሚኖሩበት ቦታ ነው። ነጮች ይሸማቀቃሉ ብዙ ጊዜ ፈርተው ነው ብዙ ቦታዎች ላይ ምናምን ስታያቸው። አሁን ግማሹን ቀኔን የምሰራው ታክሲ በመንዳት ነው። የተለያዩ ሰዎች አሁን የዚህ ሀገር የታክሲ አጠቃቀም ልክ እንደ ኢትዮጵያ ነው።
እንዴት?
አሁን እዚያ በጣም የሚያስቅሽ እሱ ነው። እንትኑ ሰው እንደ ኢትዮጵያ አሁን ከአውቶቡስ ተራ መሳለሚያ ምናምን ተብሎ እንደሚጠራው በየሰው ቤት ቁጥር ነው የምትወስጂው እና እዚህ ጋር የጫንሺው ሰውዬ ሌላም ጋር የምትጭኚው ሰውዬ በአንድ መኪና ላይ አስገብተሽ ለእያንዳንዳቸው ነው ፍራንክ የሚከፍሉሽ።
እንደ ባጃጅ ማለት ነው። እንደ ባጃጅ።
ዲ ታክሲ ነው።
ታክሲ ነው።
ሆነ ዲ ታክሲ ነው። እዛ ጊዜ ድሮ የነበረው ያው 8 ብር ይከፍሉና የሚፈልጉበት ቦታ ትወስጃቸዋለሽ። ከ8 ብር አይበልጥም አያንስም ዋጋው። እና ልልሽ የፈለኩት ምንድን ነው፣ እነዚህ ሰዎችን ከነጭ ጋር ተሳሳፍረሻቸው ከተገናኙ በጣም abuse ነው የሚያደርጓቸው ነጮቹ። እነሱ አሁን ካልጋሪ ላይ ሌላውም ዓለም ላይ ነጮች አሁን ከጥቁር ጋር አንዳንዴ ፊታቸው ላይ የውሸት ይዛኩ እንጂ ሁሉም ባይሆኑ የሆነ ገጽታቸው ላይ ታያለሽ ለጥቁር ያላቸውን ነገር።
እስኪ ምን ያደርጋሉ እነዚህ?
ተገላቢጦቹ እነዚህ አንዳንዴ እንደውም ያው መጠጥ በጣም የሚጠጣበት ሀገር ስለሆነ ጠጥተው ያገኘዋቸው እንደሆነ እንደውም ስድብ ሁሉ አለው። ለምን እዚህ መጣ? ምን መሬታችን ላይ ማን እናንተ ድሮ እንደዚህ አድርጋችሁን ምናምን የሚል እንትን አላቸው እና እንትኖች አይደሉም። ጠጥተው ካገኟቸው በተለይ በጣም ነው abuse የሚያደርጓቸው።
ግን አልፈው አይማቱም፣ አይነኳቸውም።
አንዳንድ ጊዜ ለብቻ ሲገኙ የሚመቱበትም ጊዜ አለ። አዎ፣ እሱ ሌላም ሲጠጡ ያው ጥቁርም ቢሆን ሊመቱም ይችላሉ አንዳንድ ጊዜ። ግን ሁሉም ባይሆን አልፎ ህጉን አንዳንድ ህጉ ካናዳም አይመስልሽም። አሁን ካናዳ ልጆች ለምሳሌ መኪና ውስጥ ልጅ ጭነሽ ስትሄጂ የ seat belt ኡ አጠቃቀሙ ወንበሩ ላይ ምናምን ሁሉ check ያደርጉሻል አንዳንዴ ሲያስቆሙ ፖሊሶች።
አዎ።
ልጆች እንዳይጎዱ አንገታቸው እንዳይቀጭ ምናምን ነገር safety ያለው እሱን አሁን በጣም concern ያደርጋቸዋል።
እዚህ ሀገር ልጅ አዝለው ነው መኪና የሚነዱት። ሴቶቹ ልጅ አዝለው መኪና ይነዳሉ። Seat belt ብዙም ባይታወቅም ይሄ አንዳንድ እንትኑ ከአፍሪካ ጋር የሚመሳሰል ነገር አላቸው። አንዳንዴ ካናዳም አይመስልም። ሲስተሙን አንዳንድ ልጅ አዝለው በጣም በጣም ሁሌ የሚያስገርመኝ ነገር እሱ ነው። ልጆቻቸውን አዝለው ይነዳሉ መኪና።
ልጆቻቸውን የሚጠብቅላቸው ስለማይኖር ነው።
ያ ብቻ አይደለም፣ በቃ ባህል ነው፣ ተለምዷል። ምንም ልጅ ምንም አይሆንም ይቤራ።
እንደኛ ሀገር ማለት እኮ ነው። አስታወስክ ይሩይ?
አዎ፣ በድል በንድ ነው ኢትዮጵያ ባንክ በጀርባ አይደለም።
አዎ፣ በድሉ ያድጋል።
አዎ፣ በቃ በድሉ ያድጋል። ታዝሎ እንትን ይባላል እና ምንም አያሳስባቸውም። በጣም የሚያስደንቀው ግን እኔ እንጃ ምናልባት ሌላ ዓለም ላይ እንደዚህ አይነት በአልኮል እና በሲጋራው ምናምን ነገር ከፍተኛ የሆነ እንትን አለው፣ ተጠቃሚው ይበዛል። በጣም በጣም ትናንሽ ልጆች እንደዚህ underage የሆኑ ላይ ከ11 12 ዓመታቸው ላይ ያሉ ልጆች ሁሉ ሲጋራ ሲያጨሱ ታያለሽ። እና በቤተሰቡ ምንም አይነት ትተውም የሚባል ነገር የለም። አንዳንድ እንትናቸው ከመረን ይወጣና ልጆች ላይ ያላቸው ነገር ያሳዝነኛል። እሱ ነገር ለምን እንደሚያደርጉት አላውቅም፣ ግን በአብዛኛው ግን እንደዛ ያደርጋል። ብዙ አይቆጠቧቸው።
ይኖራሉ ብዙ ኢትዮጵያውያኖች።
ምናልባት 28 30 ሰው ሳይሆን አይቀርም ኢትዮጵያ የሚኖረው እዚህ። እንደውም አሁን በዝቶ ነው። በጣም ጥቂቶች ነበሩ የሚኖሩበት ከተማው ላይ። በተወሰነ መልኩ እንገናኛለን አንዳንድ ጊዜ። ስራው ሁኔታ busy ስለሚያደርግ ብዙም እንደ ካልጋሪ አይነት ማህበራዊ እንትን የለውም።
የለውም።
ከሰው ማነስ ያ ግን ስትተያይ ሰላም መባባል አለ።
እነዚህ የ First Nation ኦቹን በአንተ ታክሲ አሳፍረሃቸው ነጩና እነሱ ሲገናኙ ነጮቹን abuse ሲያደርጓቸው የሆነ ነገር ቢፈጠር ምን ታደርጋለህ አንተ በዛ ሰዓት?
የከፋ ነገር ከሆነ ፖሊስ እጠራለሁ።
ትደውላለህ?
በጣም አስቸጋሪ የመደባደብ ምናምን ነገር ከሆነ። ካልሆነ ግን ያው ነጮቹም የሚቸግራቸው ነገር ከሆነ እና በጣም aggressive ነታቸው እንደዚህ ተገፋፍቶ እንትን የሚሉ አለ ቦታቸውንም ይወርዳሉ፣ እንደዛ ያደርጋሉ።
እንደው ያጋጥሞ የሚያውቅ ነገር አለ?
አዎ፣ እኔ አጋጥሞኝ የማውቀው በእርግጥ ሆን ብዬ የሚያደረግኩት ነገር ነው። ምክንያቱም ያንን fun እፈልገዋለሁኝ። ነግሬሻለሁኝ፣ በስደት ብዙ ስላሳለፍኩኝ ነጮች አንዳንድ ጊዜ በጣም ገፍተው የሚሄዱብሽ ነገር አለ፣ የሚጎዱሽ ነገር አለ እና በተለይ አሁን እንደዚህ እንደ ፈረንሳይ ሀገር ላይ ያጋጠሙኝ ነገሮች አሉ። በጥቁርነት ሊያሸማቀቁሽ የሚፈልጉት ነገሮች ብዙ ነበሩ እና አለ አይደለም፣ ምናልባት ስህተተኛም ብሆን I don't know፣ ግን አንድ ጊዜ ያጋጠመኝ ነገር አንድ ቦታ ላይ ቀድሜ መጫን የነበረብኝ እንትኖቹ አሁን እዚህ ቁጥር ላይ ሄደ ይህንን ሰውዬ አምጣው፣ ከሱ ቤት ቀጥለ ደግሞ ያኛውን ሰውዬ አምጣ የሚባል ነገር አለ እና ቀድሜ ነጮቹን መውሰድ ሲገባኝ፣ ማነው መድረስ ሲገባኝ የወሰድኩት ግን nation ኦቹን ነው የጫንኩት ማለት ነው።
አውቀህ ነው ይሄን ያረከው?
Nation ኦችን ጭኜ፣ አዎ፣ nation ኦችን ጭኜ ነጮቹ ጋር ደረስኩኝ። አንገባም እንዳይሉ ሌላ ነገር ነው፣ እንደገና ሌላ የከፋ እንትን ሊያደርጋቸው ነው። እየተጨናነቁ ገቡ። ኋላ ነው የሚቀመጡት። Van ነው የሚነዳው እና ጎን ለጎን እንደዚህ ተቀምጠዋል። ሁለቱ ሴቶች ነጮች ናቸው፣ ወንዶቹም እንደዚሁ ሁለት ባልና ሚስት ናቸው። ሁለቱ ሴቶች ግን nation ኦቹ ናቸው እና እዛ ጋር በቃ ገና በር ሲዘጋ ነው የጀመሯቸው መሳደቡን። እነዚህ ፊታቸው በጣም ቀልቶ መልስ አይመልሱም። Okay, okay, okay ነው እስከሚደርስ በጣም ነው የሚጨንቃቸው። ከወትሮ በተለየ በጣም ቀስቀስ አድርጌ ቀስ እያልኩ መንዳት ያደረኩትም በራሴ እንትን ያደርገኛል።
ምናልባት ከሽምነትም ቢሆን ይሄን አደራረግ
አይ ያኔው ነው እንጂ ያንን አስታውሰ ነው ፈረንሳይ ሀገር የተደረገውን ሁኔታ አስታውሰ ይሆናል።
ያንን ነገር ያን ነው አንድ ከማስታውሳቸው ነገሮች ይሄ ነው። ሌላ ግን ሌላ አሁን እንደዚህ ሆቴል ላይ ምናምን ላይ አሁን ሆቴል ውስጥ መምሳት ሊሆን ይችላል። ነጮች እንዴት አድርገው እነዚህን ሰዎች መያዝ እንዳለባቸው ነው አሁን የቸገራቸው ትልቅ ነገር። አሁን አንዳንድ ቦታዎች ላይ አላግባብ የሆነ cash አውጥተው ይሰጧቸዋል። ይሄ ልብስ፣ አዳዲስ ነገር ምናምን ሁሉ gift ምናምን በራቸው ላይ ሁሉ ይወስዳሉ። እንደዚህ charity ነገር የለም። አንዳንድ ጊዜ ለልጆቻቸው ምናምን ምናምን ሁሉ ቤታቸው ሁሉ ይወስዳሉ፣ ይፈልጋል። ምክንያቱም ነጮቹ ራሳቸው ልጆቻቸው መጥተው አሁን ይሄ ትምህርት ሲዘጋ እንዲሰሩ ስራ ያለበት ቦታ ስለሆነ እና እነዚህን ሰዎች mind ለመለወጥ ብዙ ይጥራሉ። ግን የለም፣ ያንን ያህል እንትን አይደለም ያላቸው። Still ጥላቻቸው የከፋ ነው።
አልተቀበሏቸውም። አሁንም
አልተቀበላቸውም። ጭንቅላታቸው አልተቀበለም። የ prime minister ኡ አሁን እዚህ ሀገር መጥቶ ነበር ያለፈው ዓመት። ከሱ አባቱ ለሰራው ነገር ይቅርታ ሁሉ ምናምን ሰብስቦ ይጠይቃቸው ነበር እና ይስቁበታል። እና ብዙ በጀት መድቦላቸው አንዳንድ ነገር daycare ኦች ምናምን ነገር አሁን ብዙ ነገር እንትን ያደርጓቸዋል። ግን still እንትን አይደሉም፣ ይቅርታውን ሁሉ የሚቀበሉ አይደሉም። እና አስቸጋሪ እንትን ያሉት ነው። እንግዲህ መጨረሻ ወደ ኋላ ወደ ኋላ ላይ የሚመጣው generation ምን እንደሚለውጥላቸው እንጂ ከነጭ ጋር ያላቸው ነገር ጥሩ አይደለም።
እስቲ ስለ ባህላቸው ትነግረኛለህ? ሁለት አይነት ናቸው ብለሃል። ባህላቸው፣ ቋንቋቸው ምን ይመስላሉ? አመጋገባቸው፣ አለባበሳቸው?
ያ ቋንቋቸው የራሳቸው ኢኑይት የሚባል የራሳቸው ቋንቋ አለ። እነሱ የሚያወሩት ቋንቋ አለ። በአብዛኛው ግን እንደኛ ይህንን store ውስጥ ሄደው ይህን እንደዚህ አብስለው ምናምን ነገር አይደለም የሚፈልጉት፣ fresh ነገር። አሁን እኛ ሀገር ጥሬ ስጋ እንደምንበላው እነሱም እዚህ የአሳው አይነት ብዙም ስሙን ባላውቀውም የ seal ምናምን የሚባሉ እንትኖች አሉ። እነሱን እንግዲህ ሄደው ያጠምዳሉ። Hunting ሄደው ያንን ነገር በሚያመጡበት ጊዜ የአሳ ውጤቶች እንደዚህ አንዳንዶቹ ትላልቆች ናቸው፣ በጣም ሂውጅ ናቸው እና እንደ ሀገራችን ቅርጫ ሁሉ አለ። ተከፋፍለው ከፋፍለው ከፋፍለው በየሰው ቤት አንዱ ሲገድል አንዱ ለአንደኛው እንደዚህ Door to door ይቀባበላሉ።
ይሰጣጣሉ።
አዎ። እና በዛ አይነት እንትን ነው ጥሬውን ነው የሚበሉት፣ ደም ሁሉ እያለ አሁን ጥሬ ስጋ እኛ ሀገር እንደዛ ነው ያለው።
እንደምንበላው። አዎ።
ብርዱንም የሚቋቋምላቸው seal ስለሆነ fat ነት ስላለው አሁን ያንን ብርዱን እኛ ጃኬት ስንት ነገር ተጨናንቀን እነሱ በትንሽ ጃኬት ሲጓዙ ታያቸዋለሽ። ብዙ ለእነሱ እንትን አይደለም፣ የሚበርዳቸው ነገር አይደለም። ሌላው ግን ይሄኛውን የአልኮሆል እንትናቸው ሲጀመር ለብርዱ ማጥፋት ብለው የጀመሩት አጠጣጥ ነው መሰለኝ። ምናልባት 80-90% ኡ ጠጪ ነው። ቀላልም ነገር አይደለም። ለመጠጥ የሚወጣ ወጪ ቀላል አይደለም። ለብዙ ሰዎች ደግሞ በጣም ሊደንቅ የሚችልሽ ነገር ወጣቱ ትውልድ በአብዛኛው ስራ አይሰራም፣ ግን በእያንዳንዱ ሰዓት ላይ ሲዝናና ነው የምታየው። እና መንግስት ትልቅ ወጪ አውጥቶ እዚህ ቦታ ላይ እንትን ያደርጋል። በጣም በትልቁ ነው ወጪ። እዚህ እንዴት አድርገው እንደሆነ የሚሰጧቸው አላውቅም። በአብዛኛዎቹ ገንዘብ አላቸው። አንድ ጠርሙስ አሁን ከ South ውስጥ የሚሸጥ አንድ ጠርሙስ ቮድካ በ40 ዶላር ነው። አሁን በካልግሪ የትም ቶሮንቶም ቢሆን ምናልባት 40፣ 39 ብር ምናምን ነው። እዚህ ሀገር አንዱን ጠርሙስ ህጋዊ ባልሆነ 200 በ200 ብር ገዝተው ነው የሚጠጡት አንዱን ጠርሙስ።
ይገርማል።
150 ብር። አዎ፣ እና ገንዘብ አላቸው። መምጫው ከየት መጣብኝ እስካሁን ድረስ ያልገባኝ ነገር ቢኖር እሱ ነው። 3 ዓመት እየኖርኩ ነው አሁን።
3 ዓመት ሆነ ከዛ።
ገንዘብ አላቸው፣ ግን ገንዘቡን እንዴት እንደሚያገኙት ከየት እንደሚመጣ አይሰሩም ስራ። አብዛኛው ህዝብ ግን ገንዘብ ይዞ ታያለህ። ያኛው አይገባኝም እንዴት ነው።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሀሳብ ልውውጥ እንዲኖር ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት።
ብዙ ሜዳሊያዎችን አግኝተሃል። ካልጋሪ ኢትዮ ስታር የእግር ኳስ ቡድንን ማን መሰረተው? እዛ ተጫውተሃል? ከሀገር ከወጣህ በኋላ እረፍት ካገኘህ በኋላ ተጫወትክ እንዴ? ወደ እግር ኳሱ ተመለስክ?
አዎ፣ የተወሰነ እንትኑ እንግዲህ ከጣሊያን ሀገር ካልጋሪ ስገባ ብዙ ክብደቱም መጨመርም እድሜም መጨመርም ነበረው። ግን የተወሰነ አመታት ተጫውቻለሁኝ ለካልጋሪ ኢትዮ ስታር። ካልጋሪ ኢትዮ ስታር ግሪክ ሀገር የሚኖሩ ጓደኛሞች አንድ ስድስት የሚሆኑ ወደ ካልጋሪ ስፖንሰር ተደርገው ሲመጡ ለመጀመሪያ ጊዜ እግር ኳሱን የመሰረቱት እነሱ ናቸው። ቴዲ ኮች የሚባል ልጅ አለ፣ የተወሰኑ አሉ አላስታውስ፣ ሙሉጌታ፣ ቴዲ ኮች እንደዚህ የሚባሉ ሰዎች ቡድኑን መስርተዋል። እና እዛ ሀገር ላይ በተጫዋችነት፣ በአሰልጣኝነት፣ በኮሚቴነት እንደዚህ ብዙውን እንትን አሳልፌያለሁ ከኢትዮ ስታር ጋር።
Okay፣ አሰልጣኝም ሆነ አሳልፈሃል።
አሳልፌያለሁኝ። አዎ፣ እንደው የሚገርምሽ ከልጅነት ጀምሮ ይሄ ሰዎች ይሄ ማዘጋጀት፣ ሰዎች organize የመፍጠር ምናምን ነገር እንትኔ ላይ ከልጅነት ጀምሮ የተቀረጸ ነገር ነው። እና አንድ በጣም የሚገርመኝ እስካሁን ድረስ ድሮ እኔ ራሴ ገና ልጅ ሆኜ ኳስ በምንጫወትበት ጊዜ እኔ አዘጋጅ ነበርኩኝ። አዘጋጅ ሆኜ የዋንጫ ውድድር፣ ሜዳሊያ ለልጆች መሸለም፣ ተጫዋቾች እንደዚህ ነገር እናደርግ ነበር። የተወሰነ ፍራንክ እየተዋጣ። በዛ ጊዜ ከነበሩ ሰዎች የምነግርሽ ያው ትልቅ አሁን ቦታ የደረሱ እንደ ፉአድ አብዱልቃድር የሚባል ሳንጆርጅ የተጫወተ፣ ካሳዬ አራጌ፣ አሁን ከካሳዬ አራጌ ጋር በአንድ እድሜ ያለን እኔ በማዘጋጀው ዋንጫ ላይ ተጫዋች ነበር። እሱ አሁን የቡና ክለብ አሰልጣኝ ነው። ስሙን ሰምተሽ ከሆነ የላ ካሴ እንደዚህ ነበር የለም። እና እንደዚህ በስፖርት ነገር ላይ ብዙ ያ ነገር ተከትሎ የመጣው ጣሊያን ሀገር ራሱ በ80ዎቹ መጀመሪያ፣ አሁን ኢህአዴግ መንግስት እያለ ነው መሰለኝ፣ ማነው የደርግ መንግስት እያለ፣ ኢህአዴግ መንግስት እንደገባ የጠፉ ተጫዋቾች ነበሩ። እነ ሞሀባ ላሎ፣ ፋሲል፣ እንደዚህ መሰል እንደዚህ የሚባሉ ተጫዋቾች ጠፍተው ነበረ የዛን ጊዜ እኔ ፈረንሳይ ነበሩ። እና ከነሱ በኋላ ደግሞ ወደ 10 ምናምን የሚሆኑ ተጫዋቾች እንደገና ጠፍተዋል። መስፍን፣ ኢማም፣ እንደዚህ ኬኔዲ የሚባሉ። እና እሱ ጋር ሮማ ላይ ምን አደረጉ መሰለሽ? 96 ነው መሰለኝ፣ 97 96 ላይ ቀድሞ የጠፉና አሁን የጠፉ ብዬ የእግር ኳስ ውድድር አዘጋጀሁላቸው።
ይገርማል።
ራሳችን ሚስቴ ጋር የምንሰራው ቢዝነስ ራሳችን ካልቼቶ ይሄ የእግር ኳስ መጫወቻ ነበረን እና ተከራይተን እንትን የምናደርግበት ባሩን እኛ ተከራይተን እንሰራ ነበር። እና ሜዳውን አስፈቅጄ ድሮ የጠፉና አሁን የጠፉ ብዬ የእግር ኳስ ውድድር አዘጋጀሁ። እንደውም እንትን page ላይ እና ወርቅ የሆነ ጊዜ ነበር ያለው። እና ድሮ የጠፉት ግን ይገርምሻል። አሁን እንግዲህ የኳሱ ልዩነት ልነግርሽ ነው። ድሮ የጠፉት ናቸው አሁን ጨዋታውን በልጠዋቸው ምናምን የሚያሸንፏቸው። እና እንትኑ ይሄን እንትን ብዙ ሄጄበታለሁኝ። ከዛ ያ እስካሁንም ያልቆመው አሁን እዚያ ሀገር ከመጣሁ ነው እንጂ እንትን ካልጋሪም ላይ ብዙ በ western አካባቢ ያለን፣ አሁን western ካናዳ ላይ ያለን እንደ ዊኒፔግ፣ ኤድመንተን፣ ሪጃይና ምናምን የመሳሰሉ እንደዛ አካባቢ ያለንን በአመት አንድ ጊዜ Labor Day ያው September ላይ እየተሰባሰብን ውድድር እናደርጋለን። ሁል ጊዜ በየሀገሩ እየዞርን ቫንኮቨርን ጨምረን እየዞርን እንጫወት ነበረ። አሁን እንግዲህ ላለፉት 3-4 አመታት ነው ይሄ ነገር የቀረው መሰለኝ። አሁን ቀዝቅዟል ሲባል ሰምቻለሁ። እና ያንን ነገር ብዙ እንትኔ አንዳንዴ እንደውም ቤተሰቦች ልጆችን ሁሉ ጎዳለሁኝ። በዚህ ነገር ላይ ብዙ ሰዓት አጠፋለሁኝ ስፖርት በተመለከተ። እና ለእኔ ግን አንዱ ህይወቴ ነው ብዬ ስለምቆጥረው ኳስን ያስደስተኛል ይህን እንደማደርገው ነው።
የሰሜን አሜሪካ ስፖርት ውስጥ አልተሳተፋችሁም ሂሩይ?
የእኛ ቡድን ይሄዳል። እኔ ግን ሄጄ አልተሳተፍኩኝም። የሚገርምሽ አሁን ከ99 እስካሁን ወደ 21 አመት ነው፣ 22 አመት ነው፣ 21 አመት ኖር ያለሁኝ። እንትኑን አይደለሁኝም፣ ካናዳ citizen አይደለሁኝም።
መሆን አትፈልግም?
ነው፣ አልፈልግም። እና እዚህ ሀገር ከ3 አመት ውስጥ ነው።
ለምን?
እኔ እንጃ፣ ብዙ እንትኑ comfort አይሰጠኝም።
Comfort አይሰጥህም?
ምክንያቱም ለእኔ ምን ለመሆን ዜግነት ለውጣለሁኝ የሚለው ነገር።
ብዙ ሜዳሊያዎች ደረትህ ላይ አይቻለሁኝ። የካልጋሪው እንደዚህ እየተዘዋወራችሁ ያገኘኸው ነው ማለት ነው?
አዎ፣ እሱን እንግዲህ እንደነገርኩሽ ነው። ብዙዎቹ እንደዛ ነው ያገኘናቸው ናቸው።
የስፖርቱ ሌላ የምትነግረኝ ነገር አለ እኔ ያላነሳሁት?
ስፖርቱን እንዳልኩሽ ነው። ስፖርቱ ላይ አንድ በጣም የሚያሳዝነኝ ነገር አሁን ካልጋሪ ላይ በማሰለጥንበትም ጊዜ በተጫዋችም እንደዚህ በማሳለፍባቸው ጊዜያት ከተለያየ ቦታ ላይ የሚመጡ ተጫዋቾች ነበሩ። ኢትዮጵያ ውስጥ አሁን በትክክለኛ ብሔራዊ ቡድን ለረጅም ዓመት መጫወት የሚችሉ ልጆች፣ እድሜያቸው ትንሽ የሆነ፣ በኳስ talent ኣቸው ግን ትላልቅ ትላልቅ ቦታ ላይ መድረስ የሚችሉ፣ እንደዛ አይነት ነገር አሁንም ሁሌም ይከሰታል። እና ምናልባት እንደው እግዚአብሔር ፈቅዶ እንደዚህ አይነት ነገር ላይ ፌዴሬሽኑ ራሱ የሆነ contact የሚያደርጋቸው ሰዎች ቢኖሩ በየሀገሩ ላይ አሁን እዚህ ከካናዳም ተወልደውም ቢሆን እዚህ ደግሞ በልጅነታቸው ያደጉ በጣም ድንቅ ድንቅ የሆኑ ተጫዋቾች አሉ። እኔ አሁን እንዳውም አንድ አመት ላይ እንደ 10 አመት በፊት እንደዚህ ብዙ ሞክሬ ነበረ ከስፖርት ጋዜጠኞች ጋር፣ ከነ ገነነ ሊብሮ እንደዚህ የሚባሉ ጋር፣ እነ ሰይድ ኪያር እንደዚህ ጠይቄ ነበረ። ልጆች ትልልቅ ትልቅ ደረጃ መድረስ የሚችሉ፣ አቡበከር ላሎ የሚባል ተጫዋች ነበረ ካልጋሪ ውስጥ፣ በፕሪሚየር ሊግ እዛ ካልጋሪ ላይ ትልቅ ትልቅ ድንቅ ስራ የሚሰራ ተጫዋች ነበር። ኤልያስ እንደዚህ የሚባሉ የተወሰኑ በጣም በጣም ፍሬዘር እንደዚህ በጣም ድንቅ የሆኑ ተጫዋቾች ነበሩ እና እነዛ ሳይ ያሳዝነኛል። ሀገር ላይ በጣም ትልቅ ነገር መስራት የሚችሉ ልጆች በቃ እንደ ተራ ነገር የትም ደረጃ ሳይደርሱ እንትን ይላል እና ያ እንትን ቢታሰብበትና እንደው ስራ ቢሰሩበት ምናልባት ብዙ ልጆች ሀገራቸው ገብቶ መጫወት እድል ይኖራቸዋል ብዬ አስባለሁ። እነሱ ትኩረት ቢደረግና የሆነ ነገር ስራ መስራት ቢቻል የሚል ነገር አለኝ።
ልክ ነው። አዎ፣ በስደት ኑሮን ለማሸነፍ ሲባል እንደዚህ talented የሆኑ ልጆች ይባክንባቸዋል።
በትክክል በጣም ባክነው የሚቀሩ። በጣም አሁን በትክክለኛ ነው የምነግርሽ። በቃ ብሔራዊ ቡድኑ ላይ በትክክል መጫወት የሚችሉ በጣም ታያለሽ፣ በጣም ብዙ ተጫዋቾች ታያለሽ። እና ያ ግን የትም ባራው የትም ቦታ ላይ ርቀው አይሄዱም። ኑሮ ስራ ይገባሉ ለመኖር፣ በቃ ኑሮ እና እንትኑን ያያይዙታል። ከዛ ባክነው ይቀራል።
እሱ ነው የሚያሳዝነውና የሚያናድደው ይሄ ነው። እንግዲህ ሂሩይ፣ ሌላው አንተ ጋር ያለው የኪነ ጥበብ ፍቅር ነው። እንደው የካልጋሪ ላይ የአንጋፋው ዶክተር አርቲስት ጥላሁን ገሰሰን መታሰቢያ አድርጋችሁ ነበር። እስኪ ስለነበረ ሁኔታ ንገረን እስኪ።
የጥላሁን ገሰሰን እንትን የሚገርምሽ ድሮ እኔ በልጅነት በሸክላ ነው አባቴ እየከፈተ ሲደንስ twist ምናምን ሲያደርግ ማየውን ሳይ ያደግኩትና ያን ዘፈን ከልጅነቴም ነው ስሰማ ያደግኩትና ለጥላሁን ትልቅ ፍቅር አለኝ። አጋጣሚ ሆኖ ደግሞ እግዚአብሔር ትልቅ ነገር የገጠመልኝ በ95 ዓመተ ምህረት፣ በ96 ሳይሆን በ96 ዓመተ ምህረት ይሄ የኢትዮጵያና የባድመ ጦርነት የነበረበት ጊዜ ዓመተ ምህረት ማለት ነው። ጣሊያን ሀገር አጋጣሚ ጥላሁን ገሰሰ tour ያደርግ ነበርና አውሮፓን ጄኔቫ በመሄድ ጣሊያን ሀገር ላይ ትራንዚት ነበረው እና በድሮ በደርግ ጊዜ ጥላሁን ገሰሰ ለተወሰነ ጊዜ ታስሮ ነበረ። አሁን አንድ ዘፈን ዘፍናል ተብሎ እና በዛ ዘፈን ምክንያት አብሮት የታሰረ ሰውዬ ኤርፖርት ላይ ያገኘዋል። የጥላሁንን ስብዕና ልነግርሽ ብዬ ነው።
እሺ እሺ።
እና እዛ ኤርፖርት ላይ ሲያገኘው ይጨባበጣሉ፣ በጣም ሰላም ይባባላሉ እና የድሮ ትውስታቸውን አወሩ ምናምን እና ጥላሁን በቃ ሰውየው ተጎሳቅሎ ምናምን ያየውና እዚህ ሀገር ብዙ አመት ሆኖኛል፣ እዚህ ከህዝብ ለህዝብ በኋላ ወደዚህ አልመጣሁኝም እና እዚህ ላግዝህ እችላለሁ። አንድ ኮንሰርት አዘጋጅና እዚህ እኔ መጥቼ ዘፍንልሃለሁኝ፣ አንተ አንዳንድ ነገሮችን ብቻ ጨርስ ምናምን ይለዋል። እና ያ ሰውዬ ምን ያለው ሰውዬ ቀጥታ ጥላሁንን እንደሸኘ ወደ እኔ ጋር ነው የመጣው። ሩይ በቃ እንደዚህ አንተ የምትወደውን ጥላሁንን በዚህ በዚህ መልኩ አገኘው፣ እባክህን ይህንን ነገር financial አንተ እንደዚህ እንደራረግና ተጋግዘን ይህንን ነገር እናድርገዋል። ጥላሁንን ከጀነቭ መልስ ወደ ጣሊያን ሀገር ስራ አድርገን አንድ ሳምንት ከጥላሁን ጋር ጥሩ ምሳና እራት በልቻለሁኝ። ያ ከአንድ ንጉስ ጋር ምሳ መብላት ለእኔ ትልቅ በጣም በህይወቴ የሚያስደስተኝ ነገር ነው። እሱን አድርጌያለሁኝና ያው ከዛ በኋላ እንግዲህ ሞቱ ስትሰሚ እጅግ ያሳዝናል። በጣም በጣም ያዘንኩት። ያው ሞት የሚቀር የለም እና በጥሩ ሁኔታ ዘከር ነው። የሚገርምሽ እንግዲህ ያኔ ከዚህ ከባድሜው ጦርነት በኋላ የኢትዮጵያና ኤርትራ ራሱ ነዋሪው ዝም ብሎ ሲጎነታተል ነበር። የቡና coffee ቦታ Tim Hortons የትም ሲገናኝ ይሄ በግልምጫ በምን አንዳንድ ላፊም ነገር በመነጋገር ነበር የሚለያየው። ያ የጥላሁን ሞት ግን እዛ ጋር እንትኑን tournament ኡን ስናዘጋጅ coach ኣቸው እኛ በዚህ ውድድር ላይ እንሳተፋለን ብለዋል። እና አንድ በጣም የምወደው እንደ ወንድም የማየው ጓደኛ የከፋለው ፈንቴ የሚባል አለ። እሱ የድንቅ ኢትዮጵያ ቴሌቪዥን በካልጋሪ ያዘጋጀ የነበረ ነው። እና ከእሱ ጋር ሆነን አንዳንድ ስፖንሰሮችን ጠየቅን፣ ሆቴሎችን፣ እና ጥሩ የሆነ ዝግጅት ከኤድመንተን እና ከተለያዩ እንትኖች ጋብዘን ጥሩ ዝግጅት አዘጋጀን። ያንን በጥሩ ሁኔታ ዘከርነው ጥላሁን ገሰሰን። እና ያ እንትን እስካሁን ድረስ በጣም ከሰራናቸው እንትኖች ትልቁን ቦታ ሰጠዋለሁ። ትልቅ ትልቅ ነገር ነበር።
ስለዚህ ኤርትራውያኖቹም ኢትዮጵያውያኖችም ጸቡን ትተው በሰላም አሳለፉ።
በቃ ያ ለመጀመሪያ ጊዜ አሁን እንግዲህ አዎ ያኔ ነው ለመጀመሪያ ጊዜ አንድ ላይ ሆነን እንትን አደረግን። ከዛ በኋላ እራትም አንዴ ተወጣ። ከዛ በኋላ የእኛ ተጫዋቾች ኢትዮስታርም አልፎ አልፎ ልምምድም ከእነሱ ጋር ማድረግ ጀመሩ። የተጫዋች እጥረት ሲኖርም ምናምንም ከዛ ከኤርትራም ውጭ እያመጣ ነው ኳስ ያጫወትናቸው ልጆች ነበሩ። እና እንትኑን ፍቅሩን ያው ስፖርት ጥሩነቱ ፍቅር ነው እና በዛ ጥሩ ጥሩ ጊዜ ጥሩ ነገር የተጀመረው አሁን ድረስ ጥሩ ጥሩ ግንኙነት አለ። ያው ተስማምቶ ነው።
ሰንበሌጥ ነሽ ኢትዮጵያ፣ ሰንበሌጥ ነሽ አገሬ፣ ዘላለማዊ ውርሴ ሲፈጠር ከቅም ከአያት ከዘሬ። ሰንበሌጥ ነሽ ስማማ፣ ሰንበሌጥ ውጩም አይደማ፣ ሲረገጥ ቢውል በማንም አጥንትሽ ፍንክች አይልም። ሰንበሌጥ ነሽ የእኛ እናት ፍጹም አለኝታ ባለ ቢሊየን ሕይወት። ሰንበሌጥ ነሽ አገሬ፣ ካለ ከሌለ አውሬ ከአሳማ ዝሆን ጥንቸል ከድብ ከርከሮ የሚያስጥል ባይኖርሽ እንኳን ዘመድ ስትበደይ የሚፈርድ አንቺው ራስሽ ሰንበሌጥ።
ሂሩይ፣ ኪነ ጥበብ ትወዳለህ፣ ትጽፋለህ እንዴ?
No፣ መጽሐፍ አልጽፍም። አጋጣሚ የሆነ ነገር ነው። ኪነ ጥበብ የወጋየሁ ንጋቱ የመጨረሻ አድናቂ ነኝ። ፍቅር እስከ መቃብርን ብዙ ጊዜ ሁሌም አሁንም ድረስ አልተወውም። መኪና ላይ ምንም ቢሆን አዳምጠዋለሁ እና የወጋየሁ ብቃት I don't know እስካሁን ያልተዘከረለት ሰው ነው። ትልቅ በእኔ እንትን በጣም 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 ትልቅ የሆነ እውቀት ያለው ሰው ነው። እና ካልጋሪ ላይ አጋጣሚ አንድ ህሊና ሬዲዮ የሚባል ጣቢያ ተከፈተና በድንቅ የኢትዮጵያ ቴሌቪዥን ላይ አልፎ አልፎ አፍሪካ ዋንጫ እንደዚህ የዓለም ዋንጫ እንደዚህ ሲሆን interview ይሰጥ ነበረ ለካልጋሪ። እና ያኛው ህሊና ሬዲዮ የሚባለው ሲከፈት የስፖርት ዝግጅት እንዳዘጋጅላቸው ጠየቁኝ። ለመጀመሪያ ጊዜ እንግዲህ በዛ ሁኔታ የስፖርት ዝግጅት ማቅረብ ጀመርኩኝ ህሊና ሬዲዮ ላይ አንድ 3 አመት ያህል ይሆናል። ያው እንደዛ ሳምንት አንድ ቀን ያንን ነገር አቀርብላቸው ነበር። ግን በዛ መሀል አንድ የሬዲዮኑ አዘጋጅ እዝራ ዘለቀ የሚባል ያንተን እንትን ሳየው measure ኡ ሳየው የድምፅህ እንትን ወደ ትረካ ወደ ሌላ ነገሮች ላይ ቢሄድ ደግሞ የበለጠ ጥሩ ሊሆን ይችላል እና please እባክህ ሞክረው ምናምን በሚል እንትን ላይ ሞከረኝ እና ከዛ በኋላ በርካታ ስራዎችን ሰራሁኝ። በተለይ የዲያቆን ዳንኤል ክብረት መጽሐፎች በአብዛኛው ከግማሽ በላይ፣ እንደውም ኧረ ሙሉም ሳይሆን አይቀርም፣ ብዙ የእሱ እንትኖች መጣጥፎች እንትን ብያለሁ።
ተረካቸው።
ከስፖርቱ በተጨማሪ ያንን ነገር አቀርብ ነበር። በተወሰነ መልኩ እንደዚህ እንትኑን እከታተላለሁኝ። አድናቂም ነኝ። ብዙ አንዳንድ የሚቀርቡ እንትኖችን እሰማለሁኝ። በየሀገሩ ያሉትን እናንተን ሬዲዮ ጨምሮ እሰማለሁኝ።
ሌላው ምንድነው? እስቲ ብዙ ጊዜ በህይወት ውስጥ አባትህ ህይወት ውስጥ አለና እስቲ ስለ አባትህ ንገረኝ። አባትህ ምን አይነት ሰው ነበር?
ስለ አባቴ ተናግሬ ልጨርሰው የምችል ነገር አይደለም። አባቴ ከሁሉ ነገር ነበር። ጓደኛም አንዳንድ ጊዜ እንሆናለን። በጣም በጣም የተለየ ነው። አባቴ ለእኔ በቃ ብዙ ነገር የነበረ፣ ራሱ መርካቶ ያደገ፣ መርካቶ የኖረ ስለሆነ አራዳም ነው። ሊረዳሽ የሚችለውን አረዳድ ይረዳሻል አግባቡ። ልክ ወጥተሽም ደግሞ ወደ ሌላ በዲስፕሊን እንድታድጊ ትክክለኛውን መንገድ የሚያስይዝ አባት ነው አባቴ የነበረውና አባቴ ለእኔ ብዙ ነገር ነው። ከምናልባት ቤት ውስጥ እንደው ከእህቶቼ ከወንድሞቼ ከኔ ጋር ትንሽ የተለየ
ለአንተ ያዳላል።
አዎ፣ እኔ ስፖርቱን ሌሎቹ ስፖርቱ ላይ ማናቸውም አልተመጡለትም እና እኔ ስፖርቱን ገፍቼ ስለሄድኩኝ ያው በትምህርት ላይ ደግሞ አንዳንድ ጊዜ ብዙም ስቀሽምበት ደግሞ ነው፣ ሁለቱን እያይዘህ ማትችል ከሆነ በቃ ኳሱ ሊቀርብ ነው ምናምን ይለኛል እና እዚህ ጋር ታኬታ እየሸለመኝ እዚህ ጋር ደግሞ ሰኔ 30 ደርሶ ደግሞ rank ሲታይ እኔ ወደ ኋላ ሲሄድ ከዛ ጋር ደግሞ ጊዜ እና ይሄን ገላባቴ ልዩ የሆነ እንትን አለኝ።
ነፍስ ይማር። ዳንስ ይደንስ ነበር ብለኸኛል። ኳስ ይጫወታል፣ ስቴዲዮም ይዞ ይገባል።
አሁን አሁን የማያቸውን ነገር ነው የማይበትና በዛ ጊዜ ነው እኮ ሰውዬ እንደዚህ የሚያደርግ የነበረው ላለሁኝ እና የተለየ በስፖርቱ ዙሪያ ላይ የሚገርምሽ እንዳውም ሰምቻለሁኝ እዚህ ሀገር ከመጣሁ በኋላ ሳንጆርጅ ቅዱስ ጊዮርጊስ በጣም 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 የተቃጠለ ደጋፊ ነው። ጊዮርጊስ ከተቃጠለ ከተሸነፈ ቤታችን ያለ ረብሻ ረብሻ አይደለም፣ ለብቻው ይበሳጫል። የሚያደርጋቸው ነገሮች ምናምን በጣም ሲናደድ እናያለን። እና ጊዮርጊስ በድሮ ጊዜ ጊዮርጊስ እንዳውም ችግር ላይ ነበረ። ጊዮርጊስ ሊፈርስ ነበር እና ያኔ የኢዲዩ ቡድን ምናምን ተብሎ ጊዮርጊስ ይጠራ ስለነበረ እነዚህ የመሳፍንቶቹ ይደግፉት ስለነበር በዛ የተነሳ ጊዮርጊስን ብዙ እያዳከሙት መጡ፣ ደርጎች በገቡበት ጊዜ ማለት ነው። እና አንድ ጊዜ በድሮ ጊዜ ነው ይሄ እንግዲህ ኢትዮጵያ ክብር ትሪቡን ላይ ወጥቶ አባቴ ንግግር አደረገ፣ በእረፍት ሰዓት ላይ ማለት ነው። እባካችሁ ሳን ጆርጅ ሊፈርስ ነው፣ የአቅማችንን እንደግፈውና እናቆየው እባካችሁ ምናምን አለ። የዛ ጊዜ እርግጥ የመደባቸው የሚባል ሰውዬ ነበረ፣ የከፍተኛ አንድ ነው እንደዚህ ሊቀመንበር ነው። እንደውም ገነነ የሚባል ጋዜጠኛ ብዙ ስለሱ ጽፈዋል። እና እሱ ሰውዬ ነው ፈቅዶለት ንግግር ያደረገው። አባቴ ግን ንግግሩን አድርጎ ሲጨርስ፣ ሁል ጊዜ በዛ ዘመን ላይ ንግግር አድርገሽ ስትጨርሺ መፈክር ታሰሚያለሽ። እንትን ይውደም፣ አባይ ይውደም፣ ምናምን ይውደም ምናምን የሚባል ነገር አለ ከንግግርሽ በኋላ ማለት ነው። አባቴ ያንን ነገር ለጊዮርጊስ ያንን ነገር ካስተዋወቀ በኋላ ያንን መፈክር ሲያሰማ በቀኝ እጁ አለ። በግራ እጅ ነው መባል ያለበት ሲባል በግራ እና ማታ ቤት መጥተው ወስደውታል።
አሰሩት።
አዎ፣ ይሄን ሆን ብለህ ያደረግከው ነገር ነው ተብሎ ኩምቤ ቮልስቫገን እርገጤ መደባቸው አዞበት ነው። አባታችን ለአንድ ሳምንት ታስረዋል።
የሚገርም ነው።
በቀኝ እጁ መፈክር
ሲፈታ ግን ምን ብሎ ነበር?
ልጆች ሁሉ የሚማሩበት እኛ አሁን ትምህርት ቤትም ሆነ በግራ እጅ ነው ሁል ጊዜ መፈክር ሲደረግ በግራ እጅ አድርጉ ነው የሚባለው እና በግራ እጅ ይደረጋል። እሱ በቀኝ እጁ ትሪቡን ላይ ስላደረገ ማታ መጥተው ወስደውታል። እና ያንን ለጊዮርጊስ ትልቅ ነገር ያደረገ ነው። በዚህ አጋጣሚ ልነግርሽ ብዬ
ልክ ነው። ሲፈታም ግን ምን አለ? ምን ብሎ ነበር? ምንም አልነገራችሁም ነበር?
በቃ በዚሁ ምክንያት መታሰሩን ያስታውሳል። ግን ሆን ብሎ ያንን ነገር አድርገው አያድርገው እንግዲህ ራሱ የገለጸልን ነገር የለም። እኔ እየቆየው እየቆየው ሳስበው ምናልባት ያንን ነገር ሆን ብሎ ያደረገው ይመስለኛል። ራሱ ይናደድባቸው ስለነበረ
አጋጣሚውን ተጠቅሞ
የነበረው ነገር ተቃዋሚ ነው።
እንግዲህ አሁን እያጠቃለልና ግን ወደ መጨረሻ ስለ አዲስ አበባና አራዳ ልጅነት ስቴዲዮም ትገባ ነበረና እስኪ ይህንን ነገር ትንሽ አስታውሰ ንገረኝ። መቼም የሚያስቁ ነገሮች አይጠፉም አይደለ?
አዲስ አበባ እኛው ባለፈው አመት ነው ያጋጠመኝን ነገር ነው። ባለፈው አመት አሁን ድሮ ድሮ እኛ ሆነን እርድናው ሲጀመር በአንደኛው አሁን መንገድ ስትሄጂ በቀኝ ከኋላሽ የመጣ ሰው በቀኝ በኩል ይነካሽና በቀኝ በኩል ስትዞሪ በግራ በኩል ያለውን ነገር የሚወስዱብሽ ነገር አለ። ትረጅኛለሽ?
አዎ።
የኛውን ይነኩና በዚህ ወደዚህኛው ሲዞር ሁሉ ለሙሉ ትንሽ ወደዚህኛው ሲዞር በዚህ በኩል ያለውን ነገር ማለት የሚሆን ምናምን ይወስዳሉ። እና ብዙውን ጊዜ walk አደርጋለሁኝ እና ኢትዮጵያ ሲሄድ ባለፈው ዓመት ያጋጠመኝ ያንን እኔ እንግዲህ ምናልባት 20 ስንት ዓመት በፊት ሲደረግ ያየነውን ነገር እኔ ላይ አንደኛው ሞከረና በነካው በኩል ያስኩት።
ምን ሊወስድብህ ነበር?
እሱ በቃ ወይ ስልኬን ይወስዳል ወይ የፈለገውን ነገር ሊወስድ ይችላል። እና ያንን እንትን ሲነካኝ እሱ በነካኝ በኩል በራሱ በኩል እሱ በተዘጋጀበት በኩል ነገርኩት። ሌላ ነገር አልነገርኩትም። እኔ እዚህ ይሄ ነገር ገና ሲመሰረት ጀምሮ በልጅነት የማውቀው ነው። ሌላ አሪፍ አራድነት ካለ በዛ ሸውዴ ሞክር እንዴ አትችልም ብዬ እንዳውም አሳስቄው ነገር የተወሰነ አብሬ walk አድርጌ ነው የተለያየ ነው። እና አንዳንድ እንትን የአሁኖቹ ገና ዝም ብሎ የለም የፉገራ አይነት አሰራረቅ አይሰርቁሽም። ዝም ብሎ ይሄ በድብድብ ኢትዮጵያ ውስጥ ያየሁትን ነው የምልሽ።
አዎ አዎ።
የአግሬስ ቢሆን አሁን ድሮ ገንዘብ ካለሽ ገንዘብሽን ቀምተው ምናምን በስነ ስርዓት ነው ሳይፈነክቱሽ ሳያቆስሉሽ ምን ሳይሉ የሚልኩሽ። የአሁኖቹ መርካቶም የትም አካባቢ ያለው ልክ ያልሆነ አሰራረቅ አለ። ያው መስረቅ ራሱ በራሱ ትክክል ነው እያልኩ አይደለም።
ቢሆንም
እንትኑ crime ኡ በጣም በዛ እዛ ለሳንቲሙ ሲባል የሚደረገው ነገር።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሀሳብ ልውውጥ እንዲኖር ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት።
መርካቶ እንዴት እንደነበር ትንሽ አስታውሰን ደግሞ፣ መቼም የሚያስቁ ነገሮች አይጠፉም።
መርካቶ ልጆች ሆነን ያው በቤተሰብ ከምትሰጠን ፍራንክ ላይ ምናምን ከዛም ከዛም ብቻ ብቻ ሞላተን ፓስቴ ቤት ሄደን፣ አሁን እንደውም አንድ አትላንታ ያለ ጓደኛዬ ብር ምናምን ይሄን አንስተን ረጅም ሰዓት ነበር የሚያስቀን የነበረው። እና በድሮ ጊዜ ሻሂና ዳቦ ሲያቀርቡልሽ ወይ ፓስቴ እንደዚህ ዳቦውን ነው ብዙ ጊዜ ግን የምንጠቀመው፣ ምክንያቱም በሱ ነው advantage የምንወስደው። እና ሁለት ነው ሶስት ዳቦ የሚያቀርቡልሽ ከሻይ ጋር እና ውስጡን አንዱን ዳቦ በልተን የተቀሩትን ግን እንደነበሩ አድርገን ውስጡን ያውን
ቡጥቡጡን። እሺ።
እየቆየ እየቆየ ሲሄድ እነሱ ከዛው ከማብሰያው እየመሰላቸው ነበር። በኋላ በኋላ ተነካና የምትገዢውን ያህል ይሰጥ ጀመር።
ይህ በጣም የሚገርም ነው።
በንቡጥ ጠግበን እንገባ ነበር። ያን ታደርግ ነበር።
አሀ፣ ትሪው ላይ የበላኸውን በልተህ ሌላውን መመለስ ስለምትችል እናንተ ብጥብጡን አውጥታችሁ።
ምክንያቱም ያንን afford አናደርግም። አሁን አራቱንም ሶስቱን ለመብላት አንችልም። ለአንዱ የሚሆን የሚኖረን ውስጡን ግን ለሌላ ሰው ሊታዘዝ ሲሄድ እኛ አለችን አከፋፈት እና ዙሪያዋን እናደርግና ውስጡ
በጣም የሚገርም ነው።
ያንን እናደርግ ነበር። መርካቶ፣ መሳለሚያ፣ እንደዚህ ብዙ ቦታዎች ላይ እናደርግ ነበር። ያንን ልጅነት ስለሆነ እንትን አይደለም።
ፊልም አትገቡ?
ፊልም እንገባለን። ያው በእኛ ጊዜ እኮ ፊልም አንደኛ ትምህርት ቤት መደበቂያ ያለው ትምህርት ቤት ተቆርፎ ነው የሚገባው። በእኛ ጊዜ በ50 ሳንቲም ነው ፊልም የምናየው መርካቶ። ሶስት የህንድ ፊልም ይከፈታል። አንዱ 2 ሰዓት ምናምን ነገር ነው የሚፈጀው። እንግዲህ ከስድስቱ የትምህርት period እንደውም ጨምሮ ነው የሚወስድብሽ። እሱን ውስጥ እናይ ነበር። ቆሎ እየገዛን ሲኒማ አዲስ ከተማ የሚባል ሲኒማ ቤት ነበር። እዛ ውስጥ ድሮ እናይ ነበር። እሱ ከኳስ ባለፈ አንድ የረሳሁት ነገር የምነግርሽ ነው።
እሺ።
ጣሊያን ሀገር እየሰራሁኝ ነው። ጣሊያን ሀገር ጫማ ነግድ ነበረ። ከባለቤቱ ጋር ሆኜ ጫማ ስንነግድ ነው የምንውለው። ድንኳን ሰርተን ድንኳኑ ማታ ይፈርሳል፣ ጠዋት ይዘነጋል እና እዛ ጋር ነው የቱሪስት ቦታ ላይ ነው የምንሰራው እና እዛ በጣም የቱሪስት ቦታ ስለሆነ ያደክምሻል ስራው። የተወሰነ ሰዓት ላይ ከስራ በኋላ ብዙ ካቀራረፍና በኋላ ይደክማል እና አንድ ቀን በጣም በደከምኩበት ሰዓት ላይ በምንም አይነት ኢትዮጵያ ነው ልትይ የማትችይው ሰው ጣሊያንኛ ነው፣ በጣሊያንኛ ነው የሚያዋራኝ። ያወራን ምን አለ እና አጠገቤ ሌላ አንድ ሀበሻ አለ፣ part time እኔ ጋር መጥቶ አንዳንድ ጊዜ የሚያግዘኛል እና አንድ ሁለት ሶስት ጫማ አሳይቼው ቆይ እስቲ ላስብበት ምናምን እያለ ብዙ ሰዓት ሲወስድ በቃ ሄጄ ቁጭ አልኩኝ እና ለጓደኛዬ ይሄ ደግሞ የሚገዛ አይመስል ምን አይነት ማረባ ነው በእናታችሁ ሰው እንደዚህ ያዳክማል ብዬ እንዴት ነው በሀበሻ የተቆጥተሽ የምትናገሪው ነገር እንደዛ ተናገርኩ እና መለስ አለና ሰውየው ልቅም ባለ አማርኛ ነው እኔ ልግዛ አልግዛ ኪሴን የማውቀው እኔ ነኝ አለ። ያው አማርኛ በልቶበት ራሱ መቻል አይደለም ማለት ኪሴን የማውቀው እኔ ነኝ። አስደነገጠኝ እና ሰው ማንነቱን አታውቂም እና ለካ እሱ አባቱ ነው ጣሊያናዊ፣ እናቱ ግን ክልስ የኤርትራ ሰው ነች። እና ኢትዮጵያ ውስጥ ረጅም ዓመት ኖሮ ምናምን ያለ በትክክለኛ አማርኛ ቅኔ ሁሉ የሚዘርፍ የሚችል በቃ ደንበኛ አማርኛ ተናጋሪ ነው። እና ያ ሁሉ ጊዜ እንትን ያደርግ ያስደነግጠኛል። አሁን አንዳንድ ሰው ላይ የተለየ ቋንቋ ልናገር ብለሽ በአማርኛ ወይ ሰው እንደ ይሄ የምንለው ነገር አለ ማማት
አዎ አዎ አዎ
አጠገብሽ ያለው ሰውዬ ያንን በራስሽ ቋንቋ ሲመልስ ያስደነግጣል።
በጣም ያስደነግጣል። አንዳንዴ ደግሞ ትረሳዋለህ።
አዎ የአሁኖቹ እና በተለይ በጣሊያን ሀገር አንደኛ ከበሬታም አለን። በዚሁ በአበበ ቢቂላ በተለይ ብዙ እንትን ያደርጉናል። በጣም በጣም old የሆኑ ሰዎች ጣሊያኖች አሁን ይሄ ቫይረሱ ምናምን አሁን መጥቶ አጠቃቸው እንጂ ቶሎ የሚሞቱ ሰዎች አይደሉም።
አዎ ያከብራሉ።
በጣም ረጅም ዓመት የሚኖሩ ናቸው። እና አበበ ቢቂላ በባዶ እግሩ የሮጠበትን ቦታውን ይሲ አንተ አሁን ጫማ አድርገሃል። አበበ እኮ ያ ሁሉ ኪሎ ሜትር በባዶ እግሩ ነው አስፋልት እያቃጠለ የሮጠው ምናምን እያሉ ያስታውሳሉ። እና ገና ሲያዩሽ አበበ ቢቂላ ምናምን ይላል አንዳንዶቹ። አሁን በተለይ በጣም በጣም old የሆኑት እንትን ያደርጋሉ።
የአድዋን ጦርነት ከማሸነፋችን በላይ አበበ ቢቂላን ነው የሚያስታውሱት።
የአድዋውን ካነሳሽ አይቀር አንድ የአክሱም ሐውልት ጣሊያን ሀገር ነበረ። አሁን እስከምወጣ ድረስ ጣሊያን ሀገር ነበር። በኋላ ነው መሰለኝ የወሰዱት።
ልክ ነው።
አንድ ሀበሻ ሰሎሞን ይባላል። በድሮ ጊዜ scholarship የሚባል ነገር ነበር እና በ scholarship ነው ቡልጋሪያ ነው ምናምን የሚባል ሀገር ላይ ሄደው ከዛ ትምህርቱም አልሆነለትም መሰለኝ ጣሊያን ሀገር መጥቶ ነበር እየሰራ የሚኖረው። ለራሱ alarm ሞልቶ ቱሪስቶች ባሉበት ያሉበትና ቱሪስት የሚቀዘቅዝበትን ሰዓት ከኑሮ ጋር አቆራኝቶ ምን ያደርግ ነበር መሰለሽ? አክሱም ሐውልት ላይ ሄዶ ይቀመጣል። ቱሪስቶች እየመጡ ፎቶ እያነሱ፣ በጣሊያንኛ ደግሞ አስተርጓሚ፣ ጣሊያንኛ እና እንግሊዝኛ የሚናገሩ ሰዎች ደግሞ ስለ ሐውልቱ ምናምን የሚያስረዱ አሉ። ይሄ በትክክል ያየሁትን ነገር ነው የምነግርሽ። ለብዙ ዓመታት የማየውን ነገር ነው። ከቤት ብዙ ስለማል ነበር እና ያ ልጅ ሰዓቱን ወስዶ እዛ ሐውልት ጋር ሁል ጊዜ በቱሪስቶች ሰዓት ይገኛል። ልብሱን ለባብሶ በትክክለኛ ጽድት ብሎ። ይሄ አሁን ያለህ ነገር ጣሊያንኛም እንግሊዝኛም ጥሩ ተናጋሪ ነው እና አስረድቶት ሲጨርስ የኢትዮጵያ መሆኑን ምናምን ነገር አያረጉም እነሱ ሲያስጎበኙሽ፣ የጣሊያን ሀብት አድርገው ነው የሚያስጎበኙት። እና ልጁ ሁል ጊዜ ምን እንደሚያደርግ ታውቂያለሽ? ይሄ በዚህ ዓመተ ምህረት በዚህ ጊዜ ከኢትዮጵያ ተሰርቆ የመጣ ነው እያለ ያስተምራል። ለቱሪስቶች ለሁሉ ይናገራል። እና ሰዓት ወስዶ ሁል ጊዜ ያንን ነገር ያደርጋል። ሌላ ሰው ላይ አንዳንድ ሰዎች ላይ የምታየው ነገር አለ አይደለም፣ የተለየ ነገር። ለእሱ ግን በቃ እኔ ህሊናዬን የሚያስደስተኝ ይሄ ከሀገራችን በዛ ዘመን ሰርቀው ያመጡትን ነገር እንደ ራሳቸው አድርገው ያስጎበኙበታል፣ እንደ ራሳቸው አድርገው ገንዘብ ያገኙበታል። So ይሄንን ማሳመን መቻል አለብኝ፣ እዛ ጋር ቆሜ መናገር መብት ስለሆነ እያለ ይናገር ነበር። እና እሱን ልጅ ሁል ጊዜ ያንን ሐውልት እንትን እስከ ሄደ ድረስ ብዙ ጊዜ ያንን ነገር ማድረጉ በጣም የሚያስደንቀኝ ሰው ነበር።
ይገርማል እኮ። አዎ፣ በስደት ላይ ሆነው አንዳንድ ሰዎች የሚገባቸውን የራሳቸውን እንትን ይወጣሉ።
በትክክል፣ በትክክል። የኛ ከዚህ ጊዜ ወጥቶ ደግሞ እንትኑንም ጥሩ ነው፣ background ኡም ጥሩ ነው እና ታሪኩንም ያውቀዋል እና በዚህ ጊዜ እንዲህ እንዲህ አድርገው አምጥተውት እንደዚህ በመርከብ ብሎ ብዙ ያስረድቶ ይናገራል። እና እያንዳንዱ ሰው ዘልቆ የሚሄደውን ነገር ስታይ ያስገርመኛል።
እስኪ አሁን እንግዲህ ብዙ ነገር አይተሃል። ፈረንሳይም ሄደሃል፣ ጣሊያን ሄደሃል፣ አሁን ደግሞ እዚህ ካናዳ መጥተሃል እና እስኪ ኢትዮጵያዊነትን አንተ እንዴት ነው የምትገልጸው? በተለይ citizenship አልፈልግም ብለኸኛል። ኢትዮጵያዊነቴ ለምን ብዬ ነው የምለውጠው ብለሃል። እስኪ ኢትዮጵያዊነት ለአንተ ምንድን ነው?
ኢትዮጵያዊነት በራሱ ነው። በቃ ኢትዮጵያዊነት የምትኮሪበት ነገር ነው። ትልቅ ነው፣ ሀብት ነው፣ ከምንም በላይ ነው። ኢትዮጵያዊነት ኢትዮጵያዊነት ነው። ትልቅ ትልቅ በጣም የገዘፈ ነገር ነው ኢትዮጵያዊነት። እና አሁን የሆነ ሌላ እንትን ውስጥ ገብቼ ሌላ እንደው እንትን ውስጥ እየዘባረኩብሽ አይደለም፣ ግን ለእኔ ምን አይነት ነገር አለው መሰለሽ፣ አሁን እዛ ሀገር መጣን፣ በ3 አመት ውስጥ ለሚስቴም ለእንደዚህ ወረቀት ላኩልን። በዛ ጊዜ እንዳውም በጣም ርካሽ ነው፣ በ200 ዶላር ነው citizen የምትሆኚው። አሁን 600 ነው 700 ብር ሆኗል መሰለኝ። ያን ጊዜ እነሱ ሲልኩ የ citizen ልጆቻችሁም እናንተም ያው ፎርሙን አመጣኝ ሚስቴ አምጥታ ተሞልቶ ያው ፎቶ ተነስ። ለምንድን ነው ፎቶ የምነሳው? No፣ ይህማ የማላደርገው ነገር ነው። እንዴት ነው? ይህንን አልለውጠውም የራሴን ዜግነት። ለምን ሲጀመር ለምንድን ነው? ከዛ የማገኘው ጥቅም ምንድን ነው? እንደዚህ የተለያየ ቦታ ልጆች ይዘን ስንሄድ ምናምን ነው የምንሄድባቸው ቦታዎች እንኳን አስቸጋሪ ቢሆን አንቺ ይዘሻቸው ትሄጃለሽ እንጂ እኔ መለወጥ እንትን አያደርገኝም። ምክንያቱም ለእኔ በጣም የሚያሳዝነኝ ነገር citizen ፈተና አለብኝ ብሎ አጥንቶ ተኪዶ ሰው የየራሱን ሌላውን ሰው ጀጅ እያደረኩኝ አይደለም።
ልክ ነው።
የበዓል ዕለት ቂቅ ብሎ ባንዲራ ይዞ እኔ ካናዳዊ ነኝ ምናምን ብሎ የሚባለውን ነገር I don't know። እኔ እንጃ፣ እኔ በዚህ እንትኔ ከምንም በላይ ነው ለእኔ ኢትዮጵያዊነቱና ወደፊትም ቢሆን የማላስበውበት ነገር። አሁን እንኳን ያው እድሜውን ገፍቷል፣ እርጅና retirement እንግዲህ ወደ ኢትዮጵያ ይሆናል ወደፊት።
ገና ካሁኑማ እጅ አትሰጥም።
የገዘፈ ነገር ነው ኢትዮጵያዊነትና ቀላል አይደለም። እንዲሁ ዝም ብለሽ ሄደሽ የሚለወጥ አይደለም። በራሴ ነው የምልሽ። አሁን ሌላው ሰው ይሄን በማድረጉ wrong ነው እያልኩኝ አይደለም።
ልክ ነው።
በራሴ በህሩይነት ስለጠየቅሽኝ ብቻ ለእኔ comfort የማይሰማኝ ነገር ቢኖር citizen መለወጥ።
የህሩይ ክፍሌን አስደናቂ የህይወት ጉዞ ከመርካቶ አዲስ አበባ እስከ ኢኑዊት ኑናቩት ካናዳ ድረስ አብራችሁ ተጉዛችኋል። በዚህ የህይወት ጉዞ ውስጥ ህሩይ አንድ ነገር ብቻ ከራሱ ጋር ይዞ ቆይቷል። አንድ ነገር ብቻ አልለወጠም። ብዙ ተለውጧል። ብዙ ስራ ሰርቷል። ብዙ ነገር አድርጓል። በእድሜው ብዙ አይቷል፣ ተምሯል። ነገር ግን ኢትዮጵያዊነት የሚባለውን ጽንሰ ሀሳብ፣ ኢትዮጵያዊነት የሚባለውን ማንነት አልለውጥም ብሎ እስካሁን በካናዳ ምድር ከ20 ዓመታት በላይ ሲኖር አሁንም ኢትዮጵያዊ ሆኖ ቀጥሏል። ምናልባት በዛን ዘመን ኢትዮጵያዊነት በሱ የልጅነት እድሜ በውስጣችን ምን ያህል በደማቁ እንደታተመ፣ እንዳይፋቅ ሆኖ እንደሰረጸ ማሳያ ይሆናል ብለን ተስፋ እናደርጋለን። የህሩይ ከኢትዮጵያዊነት ጋር መጣበቅና ዛሬ ሰዎች ገንዘብ ከፍለው ዜግነታቸውን ይቀይራሉ። ዛሬ ለምነው ዜግነት ይወስዳሉ። ነገር ግን እሱ ዛሬም ኢትዮጵያዊ ነኝ እንዳለ ጸንቶ ዘልቋል። እንግዲህ ከህሩይ ጋር የነበረን ቆይታ ይሄ ነው። እናመሰግናለን።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሀሳብ ልውውጥ እንዲኖር ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት።
በየትኛውም ዓለም ያላችሁ ሁላችሁንም virtual ቡና ጠጡ ብለን እንጋብዛለን። ማውራት ከፈለጋችሁ፣ ሀሳብ ማካፈል ከፈለጋችሁ፣ ቡና መጠጣት ከፈለጋችሁ ከኛ ጋራ ወይም እናንተ ቡና ጠጡ ብላችሁ ከጋበዛችሁን ለሁለቱም ፈቃደኞች ነን።